በሱ ቤት ነው ደግሞ የተገናኘ ነው። በሱ ቤት የሚገናኙ ሰዎች ደግሞ የተመረጡ ሰዎች ናቸው። ሰዎች እንግዲህ ለተለያየ ዓላማ የተለያየ ቦታ ላይ ይገናኛሉ። የአላህ ስብሓነሁ ወተዓላ ቤት ውስጥ የእሱን ስም ለማውሳት የሚገናኙት ግን የተመረጡት ብቻ ናቸው። አልሐምዱሊላህ ረቢል ዓለሚን። ነፍሶች ደግሞ ሰኪና የሚያገኙት በአላህ ቤት ውስጥ ነው። የፈለገ ድሎት ያለበት ቦታ ላይ ብንሄድ ሩሓችን ከተራበ፣ ጀሰዳችን ብቻ ስለጠገበ ስለተመቸው ደስታ የለም። ለዚህ ነው ስካንዲኔቪያን አገሮች አሉ፣ በኑሮ ደረጃቸው ከአሜሪካኖቹ ይበልጣሉ፣ እነ ስዊድን ማለት ነው። ግን ራስን በማጥፋት ወንጀል ስዊድን አንደኛ ነች በዓለም። ሰው ኬክ እየበላ ራሱን ይሰቅላል። የሚበላው አጥቶ ተርቦ ተቸግሮ ሳይሆን ድሎት በራሱ ሩህ ከሌለ፣ የሩህ ምግብ ከሌለ ድሎት በራሱ እስር ቤት ይሆናል። ይጨንቀዋል ሰውየው። ከዚች ዱንያ እንዴት ልውጣ ብሎ ነው የሚያስበውና አልሐምዱሊላህ የቁርአን መቅራት፣ ሰላት መስገድ፣ መስጂድ መቀመጥ ትልቅ ኒዕማ ነው። ሐቂቃ ትልቅ ኒዕማ ነው። አላህን ማመስገን ያስፈልጋል። ኢንሻአላህ ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ጨምራለሁ ብሏል አላህ። ዒባዳውም ምኑም ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን ምን አሉት? يا معاذ إني لأحبك አሉት። አንተ ሙዓዝ ወይ እኔ እኮ በእርግጥም እወድሃለሁ አሉት። እወድሃለሁ አሉት። ከዛ ምን አሉት? በእያንዳንዱ ሰላት በኋላ ይህንን ዱዓ በል አሉት። اللهم أعني على ذكرك وشكرك وحسن عبادتك። ጌታዬ ሆይ አግዘኝ አንተን በማስታወስ፣ አንተን በማመስገን፣ እንደዚሁም አሳምሬ አንተን በማምለክ አግዘኛል። ይህንን ዱዓ አድርግ አሉት። እና ዱዓ ማድረግ አላህ ተባት እንዲሰጠን፣ በዚህ ዘመን ፈተና በበዛበት ዘመን ደግሞ የበለጠ ወደ አላህ ከመቃረብ ውጭ ምንም አማራጭ የለም። ወደ እሱ መቃረብ ብቻ ነው ካለንበት ችግር የሚያወጣን ኢንሻ አላሁ ተዓላ። የዛሬ ርዕሳችን አንድ የቀልብ ምግብ ደግሞ እናያለን ኢንሻአላህ። አሪዳ ቢቀዳኢ ላሂ ዐዘ ወጀል፣ የአላህ ስብሓነሁ ወተዓላን ውሳኔ ወዶ ስለመቀበል ነው የምናየው ዛሬ። ወዶ ስለመቀበል፣ ስለ ሰብር አይተናል አይደለም? ባለፈው ስለ ሹክር አይተናል። ሰብር አለ፣ ትዕግስት ነው። ምንድን ነው ልዩነቱስ? ትዕግስትና የአላህን ውሳኔ መቀበል ሪዳ፣ ሰብርና ሪዳ ምንድን ነው ልዩነታቸው የሚለውንም እናያለን ኢንሻአላህ። ሪዳ ከሰብር በላይ የሆነ ደግሞ ሌላ ዓለም መሆኑን እናያለን በአላህ ፈቃድ። እንግዲህ የሰው ልጅ በዱንያ ላይ ባለፈው አንድ ነገር ተባብለን ነበር። ዱንያ ምንጊዜም ከፈተና ነፃ የሆነች ዓለም ነች እንዴ? አይደለችም። በሁሉም የሰው ልጅ ሁኔታ የሰው ልጅ ይፈተናል። ሲመቸውም ይፈተናል፣ ሳይመቸውም ይፈተናል። በችግርም ይፈተናል፣ በድሎትም ይፈተናል። በድሎት እውነተኛ አመስጋኝ ባሪያ ይሆናል ወይ ያ ሰው? ፈተና ነው። አላህ የዋለለትን ጸጋ በትክክል ያመስግናል ወይ ያመሰግናል ወይ? ለሚገባውስ ያውለዋል ወይ ያንን ኒዕማ? ይህ አንዱ ነው። ችግር ላይ በሚሆንበት ጊዜ ደግሞ ይታገሳል ወይ? ይህ ፈተና ነው። ተባረከ አለዚ ኸለቀ አልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። የትኛችሁ የተሻለ perform እንደምታደርጉ፣ የተሻለ ስራ እንደምትሰሩ፣ ያማረ ይበልጥ ያማረ የሚሰራውን ስራ የሚሰራውን ሰው ለመለየት አላህ ይፈትናል። ابتلاء ያደርጋል የሰው ልጅ። لأن الدنيا دار ابتلاء والآخرة دار جزاء። እቺ ዱንያ የፈተና አገር ነች፣ አኼራ ደግሞ የምንዳ አገር ነው። ልክ አንድ ተማሪ ፈተና ክፍል ውስጥ ተቀምጦ ጥያቄ ወጥቶለት ለዛ ጥያቄ በሚሰጠው መልስ በአመቱ መጨረሻ grade አልፈሃል፣ አላለፍክም፣ ወድቀሃል እንደሚባለው ዱንያ የፈተና class ነች። እዚች የፈተና class ውስጥ ብዙ ጥያቄዎች አሉ።
ብዙ ፈተናዎች አሉ። እነኛም ፈተናዎች አንድ ሰው በምን መልኩ ያልፋል? የድሎትም ይሁን የችግር ፈተናዎችን እንዴት ይወጣል? ታዲያ በማይፈልገው ክስተት ላይ፣ በማንወደው በችግር ጊዜ ሰዎች ሁለት አይነት ደረጃ አላቸው። ሁለት አይነት response ወይም ምላሽ ሊኖራቸው ይችላል። ሁለቱም መልካም ናቸው፣ ግን አንዱ ከአንዱ ደግሞ የበለጠ ከፍ ያለ ነው። አንደኛው ደረጀቱ ሪዳ ነው። ያንን ችግር ያንን መከራ ወዶ መቀበል የመቻል ደረጃ አለ። ይሄ ትልቅ ደረጃ ነው። ወደረጀቱ ሰብር አለ ደግሞ ታግሶ ማለፍ ደረጃ አለ። ግልጽ ነው አለ። ታግሰው የሚያልፉ አሉ። ወደውት ተቀብለውት ደስተኛ ሆነውበት በችግሩ ውስጥ የሚያልፉ አሉ። በጣም አጂብ ነው አይደል? ችግር ደርሶባቸዋል፣ ግን ራዲን በጣም ደስተኞች ናቸው። ተቀብለውታል ያንን ነገር። ምንድነው ልዩነታቸው በሁለቱ? ሪዳ ወዶ የመቀበል በችግር የመደሰት ፈድሉን መንዱቡን ኢለይህ ትርፍ የሆነ በጣም የሚወደድ ተግባር ነው። ወሰብሩ ዋጅቡን ዐለል ሙእሚን ሐትሙን፣ በአንድ ሙእሚን ላይ ትዕግስት ግዴታ ነው። ማንኛውም ሙእሚን ለሚደርስበት ችግር መታገስ ግዴታው ነው። ሪዳስ ከትዕግስት ከፍ ያለ ሌላ ደረጃ ነው። ወዶ መቀበል መንዱብ ነው። ያ በጣም የተወደደ ነገር ነው። እዛ ደረጃ ላይ ለመድረስ ብዙ ትግል ይፈልጋል ማለት ነው። አህሉ ሪዳ እነዚህ የተቀበሉ ሰዎች፣ ችግርን መከራን ወደው የሚቀበሉ ሰዎች ለምንድን ነው ወደው የሚቀበሉት ሲባል፣ አንዳንዴ ይህንን ፈተና ያመጣውን ጀለ ወዓላ አላሁ ስብሓነሁ ወተዓላን ጥበቡን ይመለከቱበታል። በዛ ውስጥ የንዙሩነ ኢላ ሕክመት ልመውላ ዐዘ ወጀል፣ ሕክማ አለው፣ ጥበብ አለው ይህንን ያደረገበት ይላል። ለባሪያው የመረጠውን ነገር ያስቡና ያን ፈተና ያመጣው አላሁ ስብሓነሁ ወተዓላ ጥበበኛ ስለሆነ የእሱ ምርጫ ነው ኸይሩ ብለው ይወዱታል። ያንን ነገር የመጣውን መከራ፣ መከራ እኮ ነው ለሰው ሲታይ መከራ ነው። እነሱ ግን ይወዱታል። ሕክማውን አናቀውም። አንድ ዳዕያ ምን ሲል ሰማሁ አንድ መሓደራ ላይ፣ ሰውየው ሙሉ ሸለል፣ ይሄ ሙሉ paralyzed ነው። ከተቀመጠበት ለመነሳት የሰዎች እገዛ የሚያስፈልገው፣ የቤተሰቦቹ እርዳታ የሚያስፈልገው ሰው ነው። መንቀሳቀስ አይችልም። ሙሉ ሰውነቱ ሽባ ነው። ይህ ሰው አንዴ ቤተሰቦቹ በሌሉበት ክፍል ውስጥ ብቻውን ባለበት ጊንጥ ትመጣለች። ጊንጧ በሰውነቱ ላይ ትሄዳለች። ቤተሰቦቹን ይጣራል። አረኑ ድረሱልኝ ይላል። አልሰሙትም። ሌላ ክፍል ላይ ነው ያሉት። ጊንጧ ወጣች፣ ወደ ላይ ወጣች፣ ወጣች፣ ወጣችና አናቱ ላይ ደረሰች። አናቱ ላይ ስትደርስ ጮኸ። አሁንም ግን ማንም ሊረዳው አልቻለም። አልሰሙትም። ምናልባትም ሽባ ከሆነ እንግዲህ ለመጮህ እንኳ ሊቸገር ይችላል። አለም እንዴ? በጣም ችግር ላይ ነው ያለው። ከዛም ልክ አናቱ ላይ አንዴ ነደፈችው። ስትነድፈው ሰውነቱ በሙሉ ንዝረት ነዘረው፣ ተንቀሳቀሰ ሰውነቱ። ሱብሓነላህ። ልክ ሲጮህ ሰዎች ቤተሰቦቹ ሲደርሱ ሰውየው ቆሟል። አለይሰ ሀዛ ሕክመት አላህ ዐዘ ወጀል? ሙሲባ ነው አይደለም መነደፉ። በዛ መነደፍ ውስጥ ግን የእሱ ህይወት ነበረ፣ የእሱ አካል ህይወት ይዘራ ነበር።
በእኛ ሙሲባ ውስጥ አላሁ ስብሓነሁ ወተዓላ የሚሰራውን ሕክማ እሱ ብቻ ነው የሚያውቀው። እኛ ብዙ ጊዜ ላይ ላዩን ስለሆነ የምናየው ምን እንላለን? መከራ ብቻ ይመስለናል። በመከራ ውስጥ ግን ስንት ኒዕማ አላሁ ስብሓነሁ ወተዓላ ለባሮቹ ይሰጣል። ሁሌ ሱረቱል ካህፍ እንቀራለን አለም እንዴ? ሱረቱል ካህፍ መቅራት ሱና ነው። ጁሙዓ ጁሙዓ ሱረቱል ካህፍ ውስጥ በህይወታችን ሁሌ በተደጋጋሚ የሚከሰትን ነገር አላህ ስብሓነሁ ወተዓላ በሰይድና ኸድርና በነቢዩላህ ሙሳ ዓለይሂ ሰላም ታሪክ ውስጥ ይነግረናል። በዕለት ከዕለት እንቅስቃሴያችን የሚያጋጥመንን እውነታ ማለት ነው። እንደምታስታውሱት ነቢዩላህ ሙሳ ዓለይሂ ሰላም በኒ እስራኤሎች ካንተ በላይ ማን አለ አዋቂ ብሎ ጠየቋቸው፣ ሊፈትኗቸው። አረ ከበኒ እስራኤልማ ከኔ በላይ አዋቂ የለም አሉ። አሃ ሙሳ ይህን አልክ እንዴ? በል እንግዳው አንድ ባሪያ አለን፣ እሱ ጋር ሂደህ ተማር ተባሉ። ባህር አቋርጠው ብዙ ተጉዘው ሰይድና ኸድር ዓለይሂ ሰላም ጋር ተገናኙ። መጀመሪያ ውላቸው ምን ሆነ? እኔ ምላሹን ሳልነግርህ በፊት፣ እኔ ሳላብራራልህ አንድም ጥያቄ ላትጠይቅ ተባባሉ። እሺ፣ በዚህ ቃል ቀጠሉ። ልክ መጀመሪያ ጉዞ እንደጀመሩ ከሚጫወቱ ሕፃናት መካከል አንዱን ሕፃን አንስተው ገደሉት። ማን? ሰይድና ኸድር ዓለይሂ ሰላም። ሙሳ ዓለይሂ ሰላም አተቅቱሉ ነፍሰን ቢገይሪ ነፍስ፣ እንዴት ህይወት ያላጠፋ ነፍስ ዝም ብለህ ትገላለህ? እንዴት ይሆናል አሉ። ተው ሙሳ አሉ፣ ቃልህን ጠብቅ፣ አትጠይቅ አላልኩህም? እሺ አልጠይቅም። ቀጠሉ። አሁንም በመርከብ ተሳፍረው መሄድ ነበረባቸው። የመርከቡ ባለቤቶች በነፃ ትልልቅ ሰዎች ናቸው ብሎ አሳፈሯቸው። ልክ ከተሳፈሩ በኋላ አዲስ ናት መርከቧ። መርከቧን መብሳት ጀመሩ። ሰይድና ኸድር እንዴት ይሆናል ይህ አሉ ሰይድና ሙሳ ዓለይሂ ሰላም። እንዴት ትበሳለህ የሰው መርከብ? ተው አላልኩህም? እሺ ከዚህ በኋላ ከጠየቅኩ መለያያችን ይሁን አሉ ነቢዩላህ ሙሳ ዓለይሂ ሰላም። በራሳቸው ላይ ፍርድ ሰጡ። እሺ ቀጠሉ። አሁንም ከመርከብ ወርደው አንድ ሰፈር ጋር ገቡ። ያ ሰፈር ህብረተሰቡ እንግዳ ማስተናገድ ብዙም ባህሉ ያልሆነ ነበር። ርቧቸዋል፣ ተቸግረዋል። ግን ወዲያውኑ ደግሞ አንድ ግንብ ሊፈርስ የተቃረበ ግንብ አዩና ሰይድና ኸድር ምን አሉ? ሙሳ ና ይህንን አፍርሰን እንደገና እንገነባዋለን አሏቸው። ለው ሽእተ ለተኸዝተ ዐለይሂ አጅራ፣ ከፈለክ እኮ ምንዳ መውሰድ እንችል ነበር፣ የገነባንበትን ክፍያ አስከፍለን ራታችንን በላ ነበር ማለታቸው። ሃዛ ፊራቁ በይኒ ወበይኒካ፣ ይኸው እንግዲህ የመለያያችን ነው፣ ኽላስ ከአንተ ጋር ጨረስኳል። ባይሆን እያንዳንዷ የሰራዋትን ነገር ምክንያቷን እነግርሃለሁ፣ ሕክማውን እነግርሃለሁ አሉ። ሕክማውንም ነገሯቸው። ምን አሉ? መጀመሪያ ያኛው መጀመሪያ የተገደለው ሕፃን ልጅ አላህ ስብሓነሁ ወተዓላ ይህ ሕፃን አድጎ ቤተሰቦቹን በሙሉ እንደሚያጠም ያውቅ ነበር እና ሊተካላቸውም ፈለገ ሳሊሕ የሆነ ልጅ። በጣም የሚገርመው ነገር የተገደለባትም እናት ይህንን ሕክማ ስለማታቅ ሌላ የተተካላትን ልጅ ያኛው ልጅ እኮ ቢኖር ሁለት ይሆኑልኝ ነበር ትላለች። አለምን ግን እሷንም ቤተሰቡንም የሚያጠፋ ስለሆነ አላህ ስብሓነሁ ወተዓላ ፈአራደ ረቡከ አን ዩብዲለሁማ ከዛ የተሻለ ኸይረኛ የሆነ ሳሊሕ ልጅ ሊተካቸው ፈለገ። እሺ መርከቧስ? መርከቧማ ከፊት ለፊታቸው ንጉሥ አለ። ያ ንጉሥ መርከቦችን ይቀማል፣ ይዘርፋል። እቺ መርከብ ደግሞ የችግረኞች አክሲዮን ነች። ችግረኞች አክሲዮን አዋጥተው የገዟት መርከብ ነች። ዝም ብላ ከሄደች ጤነኛ ከሆነች ልትዘረፍ ነው። እቺ የተበሳች ከሆነችስ እቺ አትጠቅምም ብሎ ንጉሱ ይተውላቸውና እነሱ ጠግነው ይጠቀማሉ አሏቸው። ሱብሓነላህ። ሶስተኛውስ ሳሊሕ የሆነ ሰው ነበር። ልጆቹ ገና ህፃናት ናቸው።
ለነሱ የተወው ድልብ አለ፣ ውርስ አለ እዛ ስር ላይ የተቀበረ። አሁን ከፈረሰ ልጆቹ ሳያድጉ በፊት ሌላ ሰው ሊወስድባቸው ነው። ወካነ አቡሁማ ሳሊሐን፣ አባታቸው ሳሊሕ ነበርና የእነኛን ልጆች ሐቅ አላህ ሊጠብቅላቸው ፈልጎ ገንባ ተብዬ ነው። ወማ ፈዐልቱሁ ሚን አምሪ ያሉ፣ ይህ እኔ በራሴ የሰራሁት አይደለም፣ የአላህ ስብሓነሁ ወተዓላ ትእዛዝ ነው አሉ። ረሱሉ ዓለይሂ ሰላቱ ወሰላም ወንድሜ ሙሳ ምን ነው በታገስክ ትንሽና ሌላም ባየን ብለዋል ነቢ ስ ሰለም። ሌላ ደግሞ ምን ያጋጥማቸው ይሆን? ያጓጓናል እንዴ? ይሄው ክስተት ግን በእያንዳንዷ የህይወታችን ክፍል ታጋጥመናለች። ለምን ይሆን እንላለን። ሕክማውን ግን አላህ ነው የሚያውቀው። ወላሁ ያዕለሙ ወአንቱም ላ ተዕለሙን። ስንት ነገሮች አሉ ለእናንተ መልካም መስለዋችሁ መጥፎ የሆኑ፣ ለእናንተ መጥፎ መስሏችሁ ደግሞ መልካም የሆኑ ስንት ነገሮች አሉ ይላል አላህ ስብሓነሁ ወተዓላ። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ይላል አላህ ስብሓነሁ ወተዓላ። እነኚህ ሪዳ ደረጃ ላይ የደረሱ ሰዎች የአላህ ስብሓነሁ ወተዓላን ሕክማ ስለሚረዱ፣ ጥበቡን ስለሚያውቁ፣ ያ ጥበበኛ የሆነ ጌታ ያመጣው መከራ መልካም አለው ብለው ወደው ይቀበሉታል። ተግባባናለም? ተግባብተናል አለ። አይዋ። ሌላውስ ምን ያደርጋሉ? የሚያስቡት ምንድን ነው? ሌላው ይህ የፈተናቸው አላሁ ዐዘ ወጀል የፈተናቸው ፈጣሪያቸው ታላቅ የሆነ ጌታ ነው። ከማል ምሉእነት የሱ ነው። የእሱን ምሉእነትና ጥበብ በማስተንተን ውስጥ ይሰምጡና መከራው ብዙ አይሰማቸውም አሉ። እነሱ ተፈኩር ላይ ናቸው። ያ አላህ፣ ይህንን ያመጣኸው፣ ይህንን መከራ ያመጣህብኝ ጌታ ጥበብህ ከፍ ያለ ነው፣ አንተ ብቻ የምታውቀው ጥበብ አለ ብለው ያም በማስተንተን ላይ ምንም እንኳ ህመሙ እንደ ሰው ቢሰማቸውም ያቀልላቸዋል አሉ። ሪዳው ራሱ ሪዳው ምን ያደርግላቸዋል? ተፈኩሩ ሙሻሃዳ ማድረጉ ይህንን ሕክማ ማስተንተኑ ያቀልላቸዋል። እንደውም አንዳንዴ ላ የሽዑሩነ ቢልአለም፣ በስቃዩ ስቃዩ አይሰማቸውም አሉ። ቢላል ረዲየላሁ ዐንሁ ያ ሁሉ መከራ ሲዘንብበት አሐዱን አሐድ ሲል በመካ ተራራ ፀሐይ ላይ ድንጋይ ሆዱ ላይ ተጭኖ ቋጥኝ ተጭኖበት ሲገረፍ ያ ሁሉ መከራ ሲደርስበት ቢላል ረዲየላሁ ዐንሁ እንዴት ብለህ ቻልከው ተብሎ ሲጠየቅ ለዘቱል ኢማን፣ የኢማን ጥፍጥና፣ የኢማን ጥፍጥናና መራረተል ዐዛብ፣ የቅጣት መራርነት ተደባለቀ አለ። የኢማን ጥፍጥና አሸነፈ አለ። ሐታ ነሲቱ መራረተል ዐዛብ፣ የስቃዩን መራርነት እስከምረሳ ድረስ የኢማን ለዛ አሸነፈ አለ። ቢላል ረዲየላሁ ዐንሁ በዛ ሰዓት ላይ ሰብር ደረጃ ላይ አይደለም የነበረው፣ ሰብርን አልፎ ሪዳ ደረጃ ላይ የደረሰበት መሆኑን እናያለን ማለት ነው። ይሄ ኸዋስ የሆኑ የተለዩ የሆኑ የአላህ ማዕሪፋ ያላቸው እውቀት ያላቸው ኸዋሶች ብቻ የሚደርሱበት ደረጃ ነው አሉ። ኸዋሶች ብቻ፣ የኔ ቢጤ አይደለም። የኔ ቢጤ ገና ሰብር ላይ ነው። እንዲህ ተስፋ መቁረጥ የለብኝም፣ መታገስ አለብኝ የሚል ደረጃ ላይ አብዛኛው ሰው ያለበት ነው። ኸዋሶቹ ግን አላህ ከነሱ ያድርገን፣ ያጣጥሙታል ያንን። ሐታ ሩበማ ተለዘዙ ቢማ አሳበሁም ሊሙላሐዘትህም ሱዱሩሁ ሚን ሐቢቢህም ጀለ ወዓላ፣ ከወዳጃቸው ከአላህ ስብሓነሁ ወተዓላ የመነጨ መሆኑን ሲያስቡ ምናልባትም በችግሩ ውስጥ ተለዙዝ ማጣጣም ደረጃ ይደርሳሉ፣ መደሰት ደረጃ ይደርሳሉ አሉ።
ይህ እውነትም ኸዋሶች ናቸው አይደለም እንዴ? እውነትም የተለዩ የአላህ ስብሓነሁ ወተዓላ ቅርብ ወዳጆች ናቸው። ምንድነው ልዩነቱ? መልፈርቁ በይነ ሰብሪ ወሪዳ፣ በሰብርና በሪዳ መካከል ምንድነው ያለው ልዩነት ስንል፣ ሰብር ማለት ሐብሱ ነፍሲ ወከፉሃ ዐን ሱኽጥ። ሱኽጥ ማለት ማማረር፣ መጥላት ማለት ነው። ነፍሳችንን ከማማረር ማቀብ ሰብር ይባላል። ሰብር ማጣት በብዙ መንገድ ይገለጻል። ፊትን መቧጨር ሊሆን ይችላል። ልብስን ወይም መናደድ፣ መበሳጨት፣ በተለያየ አይነት መንገድ ይገለጻል ሰብር ማጣት። ይህንን መታቀብ፣ ይህንን ነፍስን ማቀብ ከዚህ ሰብር ይባላል። መዓ ውጁድ ልአለም ነው። ሰብር ስቃይ ከመኖሩ ጋር ነው። ያ ነገር እንዲወገድለት ይፈልጋል። ያ ሰው ሰብር ላይ ያለ ሰው ራሱን ተቆጣጥሯል። ትዕግስት ላይ ያለ ሰው ራሱን ተቆጣጥሯል። ህመሙንም feel ያደርገዋል። ምንድን ነው ይሰማዋል። ህመሙም ይሰማዋል፣ ግን ራሱን ተቆጣጥሯል። ምን ውስጥ ደረጃ እንዳይደርስ፣ ሱኽጥ ማማረር ደረጃ እንዳይደርስ ራሱን አቅቧል። ይህ ሰብር ነው። አካሉ ደግሞ ተስፋ የቆረጠ ሰው ትግበራ ውስጥ እንዳይገባ አካሉን ይከላከላል። አካሉን ተስፋ ከቆረጠ ሰው አይነት action ወይም ተግባር ይጠብቃል ራሱን። ይህ ሰብር ነው። ሪዳስ መውደድ መቀበልስ ምንድን ነው? انشراح الصدر وسعته بالقضاء፣ አላህ በወሰነው ቀዳእና ቀደር፣ አላህ በወሰነው ውሳኔ ልቡ ሰፊ የሆነና የወደደ የተቀበለ ሰው ማለት ነው። እዚህ ሱኽጥ ደረጃ አይደርስም ማለት ነው። ጭራሽ ሱኽጥ የሚታሰብ ነገር አይደለም። እንደውም ልቡ ሰፊ ነው። ስቃዩ ይወገድልኝ ብሎም ብዙ አያሳስበውም። ያ ስቃይ መወገዱ ተቀብሎታላ። ከባድ ነው ወላሂ። ያ ስቃይ ወተርኩ ዘዋሊል አለም፣ ስቃዩ መወገድን ረስቶ ይተወዋል ማለት ነው። በቃ ባለው ነገር፣ አላህ ባመጣው ነገር ደስተኛ ነው። ምናልባት ስቃይ ሊሰማው ይችል ይሆናል። ኢሕሳስ ያደርጋል፣ ሰው ነውና ህመም ይሰማው ይሆናል። ግን ሪዳው ልቡ ውስጥ በመግባቱ ምክንያት፣ አላህ ስብሓነሁ ወተዓላ ያመጣው ነገር ነው ብሎ ያንን ነገር በመውደዱ ምክንያት ስቃዩን ይቀንስለታል። ምክንያቱም ሩሕ አልየቂን ወልማዕሪፋ፣ አላህን የማወቅና የየቂን መንፈስ ልብ ውስጥ በሚፈስበት ጊዜ ስቃይን ያስረሳል። ቢላል ረዲየላሁ ዐንሁ ያመጣ ነው ምሳሌ፣ ጥሩ ምሳሌ ነው አይደለም? የቂን ውስጡ ስላለ፣ ሪዳ ውስጡ ስላለ ያን ስቃይ መቋቋም አስችሉታል። وإذا قوي الرضا فقد يزيل الإحساس بالألم بالكلية። ምናልባትም የቂኑ እየጨመረ ሲሄድ፣ ሪዳው እየጨመረ ሲሄድ ህመም መሰማቱንም በሙሉ ሊያቆምለት ይችላል። ማደንዘዣ ይሆናል ማለት ነው። ውስጡ በአላህ ዐዘ ወጀል ቀደር፣ በአላህ ቀዳእ ማለቴ ነው፣ በአላህ ውሳኔ የመውደዱ ነገር እየጠነከረ ሲመጣ ስቃዩ እየቀነሰ ሊጠፋም ይችላል አሉ። ቲርሚዚ ረሒመሁላህ አነስ ባስተላለፉት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ተመልከቱ ከዚህ ጋር፣ إن الله إذا أحب قوما ابتلاهم። አላሁ ስብሓነሁ ወተዓላ ሰዎችን የወደዳቸው ጊዜ ይሞክራቸዋል፣ ይፈትናቸዋል። فمن رضي له الرضا አሉ ነቢያችን ስ ሰለም። የወደደ የተቀበለ ሰው ለእሱ ውዴታ አለው። ተቃራኒውስ ومن سخط عليه السخط፣ ያማረረ የጠላ ጥላቻ በሱ ላይ አለ። የአላህ ስብሓነሁ ወተዓላን ቀዳ የእኛ መውደድም መጥላትም አይቀይረውም። ይቀይረዋል እንዴ? ሰውየው ሙሲባ አጋጠመው፣ ወዶ ተቀበለውም አማረረም፣ ወድዑ አይቀየርም። ያ ፈተና አላህ ስብሓነሁ ወተዓላ ያመጣውን ፈተና አይቀይረውም። ግን የወደደ ውዴታ አላህ ልቡ ላይ ያስቀምጥለታል። የጠላ ያማረረ ደግሞ ማማረርን መጥላትን ውስጡ ይኖርበታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እብን መስዑድ ረዲየላሁ ዐንሁ ከዚህ ሐዲስ ተነስተው ምን ይላሉ? إن الله تعالى بقسطه وعلمه፣ አላህ ስብሓነሁ ወተዓላ በእውቀቱና በፍትሃዊነቱ جعل الروح والفرح في اليقين والرضا፣ መደሰትን፣ ፍስሐን፣ የውስጥ ሰላምን በየቂንና አላህ በወሰነው ነገር በመውደድ ላይ ያደረጋሉ። የቂን ያለው፣ እርግጠኝነት ያለው ሰው፣ ከአላህ ጋር ያለው ግንኙነት ጥብቅ የሆነ ሰው፣ በዚህ ልብ ውስጥ አላህ በዚህ አይነት ሰው ልብ ውስጥ አላህ ስብሓነሁ ወተዓላ ደስታን፣ ፍስሐን፣ ራሓን አድርጓል አሉ። በተቃራኒው ወጀዐለ ልሀመ ወልሑዝነ ፊ ሸኪ ወሱኽጢ አሉ። ሀም ማለት ጭንቀት፣ ሐዘን። ሀም ማለት ለወደፊቱ ምን ይሆን ብሎ መጨነቅ። ሑዝን ማለት ደግሞ፣ ሐዘን ማለት ያለፈውን እያሰቡ ባጡት ነገር አይ ወይኔ ይህ ነገር ሳይሆንልኝ እያሉ ማዘን። ይህንን ደግሞ በማን ላይ ያደረጋሉ? አላህ በጥበቡና በእውቀቱ ሱኽጥና ሸክ ያለበት ሰው ላይ ያደረገ። ጥርጣሬና ጥርጣሬ የየቂን ተቃራኒ ነው። የሪዳ ተቃራኒ ደግሞ ሱኽጥ ነው። ማማረርና ጥርጣሬ ባላቸው ሰዎች ልብ ውስጥ ሀምን፣ ጭንቀትንና ሐዘንን አላህ አደረጋሉ። እርግጠኝነትንና፣ አላህ ይስጠን፣ እርግጠኝነትንና ሪዳን መቀበልን ልባቸው ውስጥ ያደረጉ ሰዎች ደግሞ አላህ በዛ ልብ ውስጥ ደስታንና ፍስሐን አደረገ አሉ። ومن يؤمن بالله يهد قلبه የሚለውን ቁርአን አያ ዓልቀማ ምን ብለው ተርጉመውታል? هي المصيبة تصيب الرجل فيعلم أنها من عند الله فيسلم لها ويرضى። በአላህ የሚያምን ሰው ልቡን يهد قلبه ማለት ሙሲባ ሲያገኘው አሉ ከአላህ መሆኑን ያውቅና እጅ ይሰጣል፣ ይወዳል፣ ይቀበላል ያንን ነገር። በነገራችን ላይ ችግርን ለመቅረፍ አይንቀሳቀስም ማለት ግን አይደለም። ይህንን ለይተን ማየት ያስፈልጋል። ሙሲባ ደረሰ፣ ያን ሙሲባ ማስተካከል የምንችልበት ነገር ካለ ፈተነው እንበል፣ ወይ በንብረት መጥፋት ፈተነው እንበል፣ ወይ በተለያየ ነገር ፈተነው እንበል። ሊመልሰው የማይችል ፈተና ሲያጋጥመው አልሐምዱሊላህ፣ ባለፈው ምን ብለናል? إنا لله وإنا إليه راجعون اللهم اخلفني في مصيبتي ብሎ ዱዓ ያድርግ ብለናል አል واجعله خيرا من ሙሲባውን ራሱ ይህንን ያጣሁትን ነገር ተካልኝ፣ የበለጠም የተሻለ አድርግልኝ ብሎ ዱዓ ያድርግል ነው። ሱብሓነላህ። በተለይ በዚህ ዘመን ሐቂቃ ያለንበትን ኒዕማ አሁን አገራችን ካለችበትም ተጨባጭ አንጻር ስናየው ብዙ ሰዎች ከቤታቸው ለቀዋል፣ ተፈናቅለዋል። በአንድ ጀንበር ባዷቸውን ቀርተዋል። ነቢዩ ዓለይሂ ሰላቱ ወሰላም ያሉት አንድ ሐዲስ ሰሞኑን በጣም ይመጣብኛል። ሱብሓነላህ። ምን አሉ? መን አስበሐ፣ ያነጋ ሰው፣ ያደረ ሰው፣ آمنا في سربه፣ በሚኖርበት ቀዬ ሰላም ሆኖ ያነጋ ሰው። آمنا في سربه ማለት قومه ማለት ነው። ከህዝቦቹ፣ ከሰዎቹ፣ ከሀገሩ ሰው ጋር፣ ከአካባቢው ጋር ሰላም ሆኖ ያነጋ ሰው፣ آمنا في سربه معافى في جسده፣ አካሉ ጤና ሆኖ ያነጋ ሰው፣ ያደረ ሰው፣ وعنده قوت يومه፣ የቀን ውሎ የሚሆነው ያክል ምግብ ያለው ሰው ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ፣ ዱንያ በአጠቃላይ ተሰብስባ እሱ እጅ ላይ እንዳለች ይቁጠረው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱንያ ከሶስቱ ውጭ ምን አለ? እስኪ ያ ኢኽዋን ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት ልብስ እንኳ ሰደቃ ትሰጣለች። እንደ ውርስ ብና ባትከፋፈል ቤቴ ንብረቴ ለውርስ ይቀርባል። ባለቤቴ ምናልባት ትዳር ከመጣላት እኔ ከሞትኩ በኋላ ታገባለች። አይደለም እንዴ? هذا هو الواقع። ይህ እኮ reality ነው። ምንም የምናስተባብለው አይደለም። ዱንያ ላይ አሁን ስንኖር እነኚህ ነገሮች እጃችን ላይ ካሉ እኛ ማማረር ያለብን ሰዎች ነን ወይ? ሐቂቃ የሚበላው ያላጣ ሰው፣ ሰላም እየኖረ ዓፊያ ያለው ሰው፣ ሁሌ ከላያችን ያለን አካል ባየን ቁጥር እንዴት እናማረራለን? ኩፍረ ኒዕማ ይባላል። ይሄ የጸጋ ክህደት ይባላል። አላህ የዋለልንን ጸጋ መካድ ይባላል። ይህ ከባድ ወንጀል ነው። አንዳንድ ሰው እኮ እንደው አማረብኝ ብሎ ምን ይላል? ኧረ ጌታዬ ምን አይተንልህ፣ አላየንልህም፣ አልሰማንልህም፣ ለስንቶቹ ስንት እያደረግክ እያየን ምነው ለኛ? ያ አኺ እተቂላህ ያ አኺ አይደል? አላህ መፍራት ያስፈልጋል እኮ አይደል? አላህ ስንቱን ውለታ ውሎልኝ ነው የሚባለው። አንድ ወንድም ያለኝም ባለፈው አልነገርኳችሁም? ሁሌ ጁሙዓ ጁሙዓ text ያደርግልኛል። አላህ ይጠብቀው። አንድ ወንድም አለ። ሁሌ ጁሙዓ ሁሌ ጁሙዓ text የሚያደርጋቸው ነገሮች የአላህን ጸጋ የሚያስታውሱ ነገሮች ናቸው። ድንገት ከደወለ ወይም ከደወልኩለት እንዴት ነህ ካልኩት ምን ይላል? አላህ እንደኔ አቀማጥሎ የያዘው የለም ይላል። ሱብሓነላህ። هذا هو يا أخي፣ አላህ የሰጠንን ኒዕማ መመልከት። طيب መኪና ይዟል፣ ግን ከሱ በላይ ያለ መኪና ነው የሚያየው። በባስ እየሄደ ነው፣ መኪና የያዘውን ሰውዬ ነው የሚያየው። በባስ መሄድ የሚያስችል ገንዘብ የሌለው ሰው አለ፣ በእግሩ መሄድ። ጠይብ በእግሩ የሚሄደው ሰው ጫማ አለው፣ ጫማ የሌለው አለ። ጫማ የሌለው ሰው እግር አለው፣ እግር የሌለው ሰው አለ። ተግባባን አለ። ጠይብ እግር የሌለው ሰው አለ፣ ቀብር ውስጥ የገባ ሰው አለ፣ በሐያት የሌለ። እዚህ ኒዕማ ተቆጥሮ አያልቅም፣ ተቆጥሮ አያልቅም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። አላህ መስጋኝ ባሮች አላህ ያድርገን። ሙሲባን መቼም ችግርን ይምጣ ብላችሁ አትለምኑ ብለዋል ነቢ ስ ሰለም። በሌላ እንትን ላይ ሐዲስ ላይ ምን ያሉት? አላህን ሊቃ አልዓዱው ጠላት ጋር መጋፈጥን አትለምኑት አሉ። ከመጣ ግን ፈስቡቱ፣ ትዕግስት ይኑራችሁ። ያ የማትወዱት ነገር ከመጣ ሰብር አድርጉ፣ ታጋሹ። ግልጽ ነው አለ። ሙሲባን አላህ ዐዘ ወጀል እንዲጠብቀን የአላህ ቀዳእን ነቢ ስ ሰለም እንዳሉት إن لم يكن بك علي غضب فلا أبالي እኮ ነው። አያችሁ የሪዳ እኮ ጥግ ነው ይሄ። ጣኢፍ ላይ ና ሁሉ መከራ ሲደርስባቸው ምን አሉ ነቢ ስ ሰለም? اللهم أشكو إليك ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين። አንተ የአዛኞች አዛኝ የሆንክ ጌታ የኔን የአቅም ድክመት፣ ደካማነቴን፣ መላቢስነቴን፣ ሰዎች ዘንድ መናቄን ላንተ አቤት እላለሁ አሉ ነቢያችን ስ ሰለም። ግን ምን አሉ እዛው አያይዘው?
إن لم يكن بك غضب علي فلا أبالي፣ በእኔ ላይ የጠላህብኝ ነገር ከሌለ ግድ የለኝም አሉ። ግድ የለኝም በሚመጣው ነገር። ولكن رحمتك أوسع لي፣ እዝነትህ ግን ለእኔ ሰፊ ነው ያንተ እዝነት አሉ ነቢያችን صلى الله عليه وسلم። ሪዳ በጣም ትልቅ ደረጃ ነው። አላህ ከዛ የሚደርሱት አላህ ያድርገን። አቡ ሙዓዊያ አልአስወር አላሁ ስብሓነሁ ወተዓላ من عمل صالحا من ذكر وأنثى وهو مؤمن فلنحيينه حياة طيبة የሚለውን የቁርአን አያ አስመልክተው በአላህ ያመነ ከወንድም ይሁን ከሴት በአላህ ያመኑ ሰዎችን ጥሩ የሆነን ኑሮ እናኖራቸዋለን የሚለው፣ ጥሩ ኑሮ የተባለው፣ ሐያተን ጠይባ የተባለው አሪዳ ወልቀናዓ ነው ተብሏል ብለው ፈስረውታል። ሪዳ ማለት መከራ በሚመጣበት ጊዜ መቀበል ነው አሉ። ሪዳ ጥሩ ኑሮ ኖረ የሚባለው አንድ ሰው መከራ ሲያጋጥመው በደስታ መከራውን የሚቀበል፣ ይህ ጀግንነትም ነው። ሐቂቃ ለህይወት በጣም ተስማሚ ሰው ማለት ይህ ሰው ነው። ከዛ ቀጥሎ ደግሞ ሰብረኛ ሰው ነው አይደል? ከዛ በታች ያለው ሰብር ማጣት ነው። ምናልባትም መከራ መጣብኝ ብሎ ራሱን ሊጥል፣ ራሱን ሊያጠፋ፣ ወዳልሆነ ነገር ሊሄድ ይችላል። ሰብር ደረጃ አለ። ከዛ ደግሞ ሪዳ አለ። ሁለተኛው ደግሞ ምን አሉ? ሐያተን ጠይባ ነው። አላህ ዐዘ ወጀል ያማረ ኑሮ እናኖራቸዋለን ሙእሚኖችን ያለው ቀናዓ ነው አሉ። ደግሞ ችግር ሲመጣ ችግሩን መቀበል መውደድ፣ ቀናዓ ደግሞ አላህ በሰጠው ነገር የመብቃቃት ስሜት፣ እንደኔ ማን ሀብታም አለ የሚል ስሜት ማለት ነው። ወጥቼ በሰላም ከገባሁ፣ ልጆቼ ሰላም ከሆኑልኝ፣ ጤነኛ ሆነው ስቀው ከተቀበሉኝ፣ እማጎርሳቸው ነገር ትንሽ የሚሆን ካላጣው፣ ማረፊያ ጎጆ ካለኝ፣ ይህ ሁሉ በቂ ነው የሚል አይነት፣ በቂ ነው ለኔ። ቀናዓ ይሄ አመል ቀልብ ነው። በነገራችን ላይ እነዚህ ነገሮች የልብ ስራዎች ናቸው። በምላስ እየተናገርን ልባችን ከሸፈተም ችግር ነው። አልሐምዱሊላህ እኔ በጣም እንደው ጥሩ ነው ያለሁት ያለ ውስጡ ግን አይ መቻለኝ እኔ ምን ዋጋ አለኝ የሚል ከሆነ ዋጋ የለውም። ግልጽ ነው። ውስጣችን ነው ዋናው፣ ቀልብ ጋር ነው የሚገናኘው ጉዳዩ። ቀልባችን በትክክልም አልሐምዱሊላህ አላህ ስብሓነሁ ወተዓላ የሰጠኝ ነገር ብዙ ነው የሚል ውስጣችን ካደረ ደስታ ያለው በዛ ውስጥ ነው። ሐያተን ጠይባ ማለት ጥሩ ኑሮ ማለት የደስታ ኑሮ የሚገኘው በሪዳና በቀናዓ ነው። ለምን እንደሆነ ታውቃላችሁ ወንድሞቼ አባቶቼ? የሰው ልጅ ፍላጎት በኢኮኖሚክስ ሳይንስ እንኳ ምን ይባላል? Limitless ነው ይላሉ። የሰው ልጅ ሻህዋው የዱንያ ፍላጎቱ ማለቂያ የለውም። ኢኮኖሚክስ ጥናት የተጀመረበት ምክንያት የሰው ልጅ ፍላጎቱ በጣም በቃ ለከት የለሽ ስለሆነ እንዴት ምጣኔ ሀብት እንስራ፣ እንዴት አድርገን እናመጣጥነው እኮ ነው ጉዳዩ። አያልቅም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ባሪያ አሉ የሰው ልጅ ሁለት ጉድጓድ ወርቅ ቢኖረው አሉ ለብተጋ ሶስተኛ ይፈልጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወለን የምልአ ፋሁ ኢላ ቱራብ አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም። አፉን የሚሞላው አፈር ብቻ ነው አሉ። አይጨርሰው ነገር የማይጨርሰውን ነገር ግን መሰብሰብ ይፈልጋል። የሰው ልጅ መሰብሰብ ይፈልጋል። ይህንን መግታት የሚችለው ቀናዓ የሚባለው ነገር። አይሰራም፣ ሙእሚን አይሰራም ማለት አይደለም። ሀብታም አይሆንም ማለት አይደለም። ልቡ ግን ቀናዓ ሊኖረው ይገባል። ይሰራል፣ ይለፋል፣ ያገኛል፣ ራሱን ይቀይራል፣ ሌሎችን ይቀይራል።
ዘካውን ያወጣል፣ ሰደቃውን ይሰጣል። ለመስጠት ግን ምን ይፈልጋል? ይሰጥ ዘንድ ልቡ ቀናዓ ሊኖረው ይገባል። ሹሕ ካለው፣ ስስት ካለው ዘካም ማውጣት አይችልም። ዘካም ይከብደዋል። እንኳን ሰደቃ እንኳን ሌላው ትርፍ ነገር ይህም ይከብደዋል። እና ሪዳና ቀናዓ አላህ የሰጠው ሰው አላህ ይስጠንና ፈለኑሕየነሁ ሐያተን ጠይባ ጥሩ ኑሮ እናኖረዋለን የተባለው እሱ ነው ይላሉ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንድ ጊዜ ዓዲይ ብን ሓቲምን ረዲየላሁ ዐንሁ፣ ይህም ሰሓቢ ነው፣ እጅግ ተክዞ አዩት። ዓሊ ብን አቢ ጣሊብ ዓዲይ ብን ሓቲምን ረዲየላሁ ዐንሁ በጣም ድብር ብሎት ከኢብ ሆኖ አዝኖ ተክዞ አዩት እና ምነው አዝነህ ተክዘህ አየሁህ አሉት። እንዴት አላዝን፣ ልጆቼ ተገድለውብኝ፣ ወፉቂአት ዓይኒ፣ ዓይኔ ተጎድታ ዓይኔ ወጣ፣ እንዴት አላዝን አላቸው። ይህ ሙሲባ ደርሶብኛል ማለቱ ነው። ዓሊ ምን አሉት? ያ ዓዲይ አሉት፣ መን ረዲየ ቢቀዳኢላህ፣ በአላህ ውሳኔ የወደደ ሰው አሉ፣ ጀራ ዐለይሂ ወካነ ለሁ አጅር፣ አላህ የወሰነው ውሳኔ መፈጸሙ አይቀርም፣ አጅርም ያገኛል አሉ ከተቀበለ ያንን ነገር። ወመን ለም የርዳ ቢቀዳኢላህ፣ በአላህ ውሳኔ ያልወደደ ሰው ውሳኔው ተፈጻሚ ይሆናል፣ ወሐቢጠ ዐመሉሁ፣ ስራውም ተበላሸበት አሉ። ተግባባን። ያንተ መተከዝ የአላህን ውሳኔ አይቀይረውም። ስለዚህ ወደህ ተቀበለው አሉት። አቡ ደርዳ ረዲየላሁ ዐንሁ አንድ ሰው አልሐምዱሊላህ አልሐምዱሊላህ እያለ የሚሞት ሰው አዩ። ሰከራት ላይ ሆነ እኮ ነው፣ ወደ አኼራ እየሄደ አልሐምዱሊላህ ይላል። ምን አሉ አቡ ደርዳ? አሰብት፣ እውነት ብልሃል አሉ። ትክክል ነህ አሉ። إن الله عز وجل إذا قضى قضاء أحب أن يرضى به። አላህ እኮ አንድን ውሳኔ ሲወስን ያ ውሳኔው እንዲወደድለት ይፈልጋል አሉ። አላህ ሞትን ወሰነበት አይደለም፣ አጀሉ ደረሰ አይደለም፣ ያንን ወዶ እንዲቀበለው ይፈልጋል። አላህ ይወዳል ይህ መሆኑና እውነትህን ነው፣ አላህን አመስግን አልሐምዱሊላህ እያልክ መሞትህ ልክ ነው አሉት። ሐሰን አልበስሪ ምን ይላሉ? መን ረድየ ቢማ ቁሲመ ለህ ወሲዐሁ ወባረከ ላሁ ፊህ። አላህ በወሰነለት ሪዝቅ ሲሳይ እሱ በጻፈለት ነገር ወዶ የተቀበለ ሰው አላህ ያሰፋለታል፣ በረካም ያደርግለታል። ሱብሓነላህ፣ አላህ ያሰፋለታል፣ በረካም ያደርግለታል። ያላሰበው ሪዝቅ አላህ ይከፍትለታል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። እስኪ እንደው ወላሂ ቆም ብለን እናስብና አምስት ስድስት ልጆች የምናሳድግ አባቶች፣ እዚች ምድር ላይ 40 ዓመት፣ 50 ዓመት፣ 60 ዓመት የኖርን ሰዎች ይህ ሁሉ ዓመት በእኛ መላ በእኛ ልፋት ነው አላህ እየረዘቀን ያለው? ተመጣጣኝ ነው እንዴ? ተመጣጣኝ ነው? በለፋ ነውና ያገኘነው ተመጣጣኝ ነው? አላህ የዋለልን ብዙ ነው። ወላሂ ወላሂ ብዙ ነው። አንችልም። በእኛ ብቻ ሂሳብ ቢሆን ኑሮ አንደርስም ነበር እዚህ። አላህ ግን ረሕመቱ ሰፊ የሆነ ጌታ ነው። ወመን ለም የርዳ፣ እሺ አልቀበልም አለ አላህ የወሰነለትን ነገር። ይህ ሰውስ ለም የሰዕ፣ እንደ ጠበበው ይኖራል፣ አይሰፋለትም አሉ። ወለም ዩባሪክ ለሁ ፊህ፣ አላህም በረካ አያደርግለትም። እዚህ ሪዳ፣ አላህ የሰጠንን ነገር ወደን መቀበል በዚች ምድር ላይ ደስተኛ ሆነን እንድንኖር ያደርገናል። እንለፋለን፣ እንጥራለን። አላህ በወሰነልን ነገር ግን ደስተኞች ነን። እስኪ ቢላሂ ዓለይኩም፣ እስኪ እንደው ወላሂ እንደው ቆም ብለን እስኪ እናስበው። አንድ ሰው የ100 ሚሊዮን ብር ህንፃ ያለውና እንቅልፍ አጥቶ ሲጨነቅ የሚያድር ሰው መሆን ይመርጣል ወይስ አሁን ያለው ሁኔታ ላይ ደስተኛ ሆኖ መኖር ይመርጣል? ቁጥር ነው ወይ ዋናው ነገር? ያም ኑሮት ደስተኛ ከሆነ ፈሊላሂ አልሐምድ የተሻለ ነው። ፈኒዕማሂ ኒዕማም አለ፣ ትልቅ ነገር አለ። ዘካ ያወጣበታል፣ ኸይር ይሰራበታል፣ ጥሩ ነው። ግን በቁጥር ብቻ አይደለም የሰው ልጅ ደስታ የሚለካው። ይህ የዘመኑ ቁሳዊነት ያወረሰን በሽታ ነው። ሰዎች የሚለኩት በሚለብሱት ነገር፣ ሰዎች የሚለኩት በሚነዱት መኪና፣ ሰዎች የሚለኩት ባላቸው social status፣ በትምህርት ደረጃቸው፣ በማህበራዊ ደረጃቸው። ይህ ትልቅ በሽታ ነው። إن أكرمكم عند الله أتقاكم። አላህ የሰው ልጅ ክብር መለኪያ ሚዛን ያደረገው ተቅዋ ነው። እውነተኛ ደስታም ከተቅዋ ጋር ነው የሚገናኘው፣ ከአላህ ጋር ባለ ግንኙነት ነው። ወላሂ ደስታ አይገኝም ከዛ ውጭ። ሐቂቃ የእውነት ደስታ አይገኝም፣ ብክነት እንጂ። ሰዎች ደስታን ፍለጋ ሊባክኑ ይችላሉ። ብዙ ነገር ሊሞክሩ ይችላሉ። የሆነ ነገር ይዟል፣ ደስታ ሲያጠበት፣ አሃ ደስታ ያጣሁበት እኮ ከዚህ በላይ የሆነ እገሌ የያዘውን ነገር ስላልያዝኩ ነው ይላል። ይሄድና አሁንም ተሯሩጦ ደግሞ እሱን ይይዛል። የለም ደስታ። አሁንም እንደገና ለካ እገሌ የያዘውን አልያዝኩም ይላል። በዚህ አይነት vicious የሆነ የማያቋርጥ ትግል ውስጥ ደስታን እንደፈለጋት ሳያገኛት ይሞታል። አላህ ይጠብቃል። ደስታ እጃችን ላይ ነው ያለው። እውነተኛ መረጋጋት አረውሕ፣ ይሄ የውስጥ ሰኪና ወደ አላህ በመቅረብ ብቻ ነው የሚገኘው። በሪዳ ነው የሚገኘው። በየቂን ነው የሚገኘው። በቀናዓ በመብቃቃት ነው የሚገኘው ከመልፋታችን ጋር። ምክንያቱም በመልፋታችንም አጅር እንደምናገኝ እናውቃለን። አንድ ሐዲት አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ቤተሰቦቼን ምን እንዴት አድርጌ ሰርቼ ላብላቸው ላጠጣቸው ብሎ የሚጨነቃት ጭንቀት እንጂ ሌላ ኸይር ስራ የማያስወግዳቸው ወንጀሎች አሉ ተብሏል በአሰር። እንዴት አድርጌ ይህን እዚህ አድርጌ በዚህ ገብቼ በዚህ ወጥቼ እንዲህ አድርጌ ኢንሻአላህ እያለ የሚለፋው ልፋት ብዙ ወንጀል አለ የሚያስወግደው ወንጀል፣ ቢጾም ቢሰግድ የማይወገድ ወንጀል በዚህ ጭንቀቱ የሚወገድ ማለት ነው። ግልጽ ነው አለ። ዒባዳ ነዋ። ይህ ከስብ የሚባለው ነገር ራስን መቻል ከሰው እጅ ነፃ መሆን ዒባዳ ነው። ያን ሲያደርግ ግን ቀናዓ ደግሞ አለው። አላህ በሰጠው ነገር ደስተኛ፣ በጣም ደስተኛ ነው። አልሐምዱሊላህ ይላል። ጌታዬ ጨምርልኝ ይላል። አልሐምዱሊላህ ጌታዬ አመሰግንሃለሁ፣ ተቀብያለሁ ይላል። ከላይ ያለውን ከሱ በላይ ያለውን ሰው በገንዘብ ስለበለጠው ደስታን አግኝቷል ማለት አይደለም። እሱ በሌላ ነገር ሊበልጠው ይችላል። መመዘኛው አንድ ነገር ብቻ አይደለም፣ ቁስ ብቻ አይደለም መመዘኛው፣ መንፈሳዊ ሚዛንም አለን ማለት ነው። እንደ ሙእሚን ይህንን ነገር ባገኘው አብሮ ይዞት የሚመጣ ነቢ ሰለላሁ ዐለይሂ ወሰለም እኮ ሱብሓነላህ እንደው የዙህድን እኮ የመጨረሻ እንትን እሳቸውን ያሳዩ። ነቢዩ ሰለላሁ ዐለይሂ ወሰለም እጅ ላይ 3 ቀን እኮ አይቆይም ገኒማ ተሰብስቦ ገንዘብ ሀዲያ መጥቶ እኮ 3 ቀን እጃቸው ላይ አይቆይም እኮ፣ አከፋፍለው ጨርሰውታል። ታስታውሳላችሁ አይሻ ረዲየላሁ ዐንሃ ፍየል ታረደና ይሄ ምንድነው ከቲፍ ምንድነው የሚባለው በአማርኛ? ከቲፍ አንድ እግር ሁሉ ሂዷል አለች። ሁሉን አከፋፍላ አንድ እግር አስቀርታል። ሁሉ ሂዷል አንድ እግር ነው የቀረው አለቻቸው። ሁሉ ቀርቷል አንድ እግሩ ነው ያልሄደው አሏት። አንድ እግሩ ገና ነው። የቀረ ማለት የተሰጠው ነው እንጂ ይኸኛው አይደለም አሏት ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል? አንቺ አከፋፍለሽ የሰጠሽው ነው የቀረ ማለት፣ አስቀመጥሽ እኮ አኸራ ላይ ሄደ። ቀሪ ማለት ያ ነው አሏት። ይሄኛውማ የሚበላው አይደለም ቀሪ። Understanding ጓን እንዴት እንዳስተካከሉት ማለት ነው ነቢ ሰለላሁ ዐለይሂ ወሰለም።
ይሄ ሪዳ፣ ቀናዓ የሚባሉት ነገሮች ውስጣችን ሲገቡ ለመስጠት አንቸገር፣ ብናገኝ አንኮራ፣ ብናጣ አይጨንቀን፣ ለህይወት ተስማሚ የሆኑ ሰዎች እንሆናለን ማለት ነው። ዓብዱልዋሒድ ብኑ ዘይድ الرضا باب الله الأعظم ብለዋል። ወደ አላህ መግቢያው ትልቁ በር አላህ የወሰነውን መቀበል ነው ብለዋል። ትልቅ በር ነው አሉ። ወጀነቱ ዱንያ አሉ። ዱንያ ውስጥ ያለው ጀነት ሪዳ ነው አሉ። ወላሂ አስቡትማ፣ ደስተኛ ሆኖ የሚኖር አንድ ሰው በአላህ ስብሓነሁ ወተዓላ ውሳኔ የወደደ ጊዜ ነው። የዱንያ ውስጥ ጀነት ነች አሉ። ወሙስተራሑ ለዓቢዲን፣ አላህን ተገዢዎች ማረፊያቸው ሪዳ ነው አሉ። አንድ ሌላ ዓሊም ደግሞ ምን አሉ? ለን يرى في الآخرة أرفع درجات من الراضين፣ አላህ የሰጣቸውን ነገር ወደው ከተቀበሉ ሰዎች በላይ ትልቅ ደረጃ ላይ ያለ የለም በአኼራ። በማንኛውም ሓል አላህ የወሰነላቸውን ነገር ወደው ከተቀበሉ ሰዎች የበለጠ ትልቅ ደረጃ ላይ የሚታዩ የሉም የአኼራ ቀን ብለዋል አንድ ዓሊም። አንድ አዕራቢ፣ በእሱ ንግግር ቋጫለሁ። አዕራቢይ ነው፣ የገጠር ሰው ነው፣ በደዊ እና አባዒር ማለት ግመሎቹ በሙሉ በረታቸው ውስጥ እንዳሉ ሞተው አገኛቸው። ወይ ወረርሽኝ ገብቶ ይሆናል፣ ወይ ምን ሆኖ ይሆናል፣ ብቻ አልቀዋል፣ ወይ ጠፍተውበታል፣ አጣቸው፣ ሞተዋል። ብዙ ናቸው ግመሎቹ። لا والذي أنا عبد في عبادته፣ ከባሮቹ አንዱ በሆንኩት እኔ እሱ ጌታዬ በሆነው ምላለሁ ማለት ነው፣ በአላህ እየማለ ነው። لولا شماتة أعداء አለ፣ ጠላት ደስ አለው ብዬ እንጂ አለ፣ ذوي إض በእኔ ላይ ምቀኝነት ያላቸው ሰዎች እንዲጠፍቶብኝ ሲያዩ መደሰታቸው ብቻ ነው እንጂ አለ፣ እቺ ግመሎቼ እነኚህ ግመሎቼ በሙሉ በረታቸው ላይ መሆናቸው አያስደስተኝም የአላህ ውሳኔ ሳይፈጸም ቀርቶ አለ። ገብታችኋል? የአላህ ውሳኔ ሳይፈጸም የእኔ ግመሎች በሙሉ በሰላም መገኘታቸውን አልወድም አለ። የአላህ ውሳኔ መጥፋታቸው ከሆነ ያ ነው የሚያስደስተኝ አለ። ግን ጠላቶቼ መደሰታቸው ብቻ ከፋኛል። አዕራቢ ያኒ የተሰማቸውን ነው የሚገልጹት። ከማ ቃለ ዋሕድ ምን አልአዕራቢ ሊሞት ሲል አሁን እኮ እየሞትክ ነው አሉት። ወደ የት ነው የሚሄደው አላቸው። ወደ አላህ ነው የምትሄደው አሉት። ታዲያ ኸይር እንጂ ሌላ ማላቅበት ጌታ መሄዴ ምን ችግር አለ? እሱ ዘንድ መልካም ነገር እንጂ ሌላ ማላቅበት የሆነ ጌታ ዘንድ መሄዴ ምን አለ? ልሂድ እንጂ አለ። አዕራቢዎች እንደዚህ ናቸው። ውስጣቸው በጣም ንጹህ ነው። ውስጥና ላዩ የቆላ ሰው እንደዛ ነው ይባላል። በቃ የተሰማቸውን ነገር ይናገራሉና የአላህ ስብሓነሁ ወተዓላ ውሳኔ አለመፈጸሙ አያስደስተኝም። የኔ ግመሎች በህይወት ቢኖሩ እንኳ በሞታቸው ምንም የአላህ ውሳኔ በመፈጸሙ ምንም ቅሬታ የለኝም አለ። ለውላ ሸማተቱ አዕዳእ፣ እንደው ጠላት ደስ አለው ብዬ ነው እንጂ የአላህ ውሳኔ መፈጸሙ ብዙ ምንም ቅሬታ የለኝም፣ እንደውም ባይፈጸም ኖሮ አልደሰትም ነበር ይላል። ይህ እንግዲህ የሪዳን ትልቅ ደረጃ ለማሳየት ነው ዛሬ የተነጋገርነው። ብዙ ነጥቦች እንዳሰናል ኢንሻአላህ። ለእኔም ምግብ ነው ለእናንተም ምግብ ነው ብዬ አስባለሁ። በህይወታችን ውስጥ ምንጊዜም ዱንያ ጀነት አይደለችም። ዱንያ ብዙ አይነት ፈተና የምናልፍባት ናት። የተሰጠንንም አልበቃንም የምንል ከሆነ ደግሞ ህይወታችን ከባድ ይሆናል። የተሰጠንን አልሐምዱሊላህ ብለን አላህ እንዲጨምርልን ዱዓ እያደረግን፣ ከኛ በታች የሆኑ ሰዎችን በዱንያ ጉዳይ እያየን፣ በአኼራ ጉዳይ ደግሞ ከኛ የሚበልጡትን እያየን ህይወታችንን እንድናሳምር አደራ ላለሁ ኢንሻአላህ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم، وجد علينا إنك أنت الجواد الكريم. اللهم كما جمعتنا في هذا الدار فاجمعنا في جنة الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين، وحسن أولئك رفيقا. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم سلمنا وسلم بلادنا. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كله ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. سبحان ربك رب العزة عما يصفون.